በአንድ ወቅት አንድ ቄስና መሎክሴ በአንድ ቤተክርስቲያን ውስጥ አብረው ይቀድሱ ነበረ እና ዳቁኑ ሚስት አለችው። ሚስቱ ጽጌ ብሩ ነው የምትባለው። በጣም ውብ ናት፣ ታምራለች። እና ይህንን መልኳን አይተው ፍጹም የሆነ እግዚአብሔር ብቻ ነው፣ ሰው ይሳሳታል። እኒህ ቄስ ተሳስተው የዳቁኑ ሚስት ይነካኳታል። እና ዳቁኑ እንዳይናገራቸው አለቃው ናቸው፣ አከበራቸው። ዝም እንዳይል ሚስቱ ተደፍራበት ነው የሚኖረው እና ብስጩ ነው። አንድ ቀን ሁለቱም ሰንበት ቀን ገብተው ቤተክርስቲያን እየቀደሱ እያለ በአጋጣሚ የዳቁኑ ሚስት ዝንጥ ብላ ስትመጣ ሰዎች አይተዋት ሲገረሙ ቄሱ ያውና ቅዳሴ ላይ ሆነው ጽጌ ብሩ ያየሽ ሁሉ ደነበሩ ሲሉ ዳቁኑ ባሏ ማነው እዛው በቀጭኑ ተቀበላቸው። መምህሩ ያዩትን ሁሉ አይምሩ ሲላቸው እሳቸው ደግሞ መጽሐፉን ገለጽ አድርገው ምን አባህ ታመጣለህ? ታራለህ፣ ትደብናለህ፣ የቤት ቁጥር የሚሰረዛል፣ ሽንክር ትቀማለህ፣ ከስራም ትባራለህ፣ እዝችም ድርሻ አትላትም፣ የኔንም አይን አታያትም። ህዝቡ ደግሞ አሜን አንተ ይቅር በለኝ ይላል።